ናት። አሁን ላይ ግን ይችን እየሄደች መሞከር አንችልም። ለምሳሌ አሁን ውጮች እየሰሩ ያሉት ማለት ነው፣ ሹፌር አያስፈልገውም፣ ራሱ ይቻላል። ያው እኔ ቀለል እንድትለይ ብዬ ነው ይችን የሰራኋት። አሁን ይቺ ማውረድ ትችላለች። እዚህ ጋር mechanical system ነው፣ ይሄን መሳብ ይችኛዋ ደግሞ የሌባ መቆጣጠሪያ ናት። ያው ይቺ ሀሳብ የመጣችው ከ brother ኤ ነው። አሁን ይሄ እንግዲህ እዚህ ጋር ሲቆም ነው እንትን የሚለው፣ እዚህ የሚያበራ እንዲታይ ነው። ስለዚህ ከሌባው ጋርም ጠብ ያስፈልግ ራሱ ሸኝቶ ይሄዳል። ይሄ ነገር ደግሞ የተሰራበት ምክንያት vacuum cleaner የሚባል ማሽን አለ። እሱን ሰራሁት። እሱን ሰራው vacuum cleaner በአየር አማካኝነት ነው የሚስበው። በጣም ትልቅ የሆነ ሞተር ካልሆነ፣ ትልቅ RPM የሚሽከረከር ሞተር ካልሆነ ከባድ ነገሮችን አይመጥም፣ አያነሳም። ስለዚህ ለመጥረጊያ ትንሽ ያስቸግራል። የትውልድ ቦታ መርጦ ለማርያም፣ ግን አሁን የምኖረው ከአክስቴ ጋር ባህር ዳር ቀበሌ 8 ነው። ያው ፈጠራ ለመስራት ያነሳሳኝ ከወንድሜ ጋር በምንሆንበት ጊዜ ሁሌ ስለ ችግር ነገር ነው የምናወራው። ከዛ በኋላ የሆነ ችግር በምናገኝበት ሰዓት ያን ችግር ለመፍታት የሆነ ነገር እንሰራለን። ስለዚህ ያንን ችግር ለመፍታት የሆነ ነገር ሰርተን ግን የምንሰራው ነገር ያ ነገር የሆነ የተጠናቀቀ ነገር አይደለም። የማይጠናቀቅበት ምክንያት ደግሞ የሆነ የአቅም ማነስ ሊሆን ይችላል። የሆነ እቃ ከአካባቢ ምናምን የማግኘት እጥረት ነው። በነገራችን ላይ አንዳንዴ አካባቢ መቆሸሽ ጥቅም አለው ባይልም የሆነ ቆራሌው ነገር መኖሩ ለኛ የተወሰነ ጥቅም አለው። ከነሱ ጋር ምናምን ሄደን የሆነ ቆራርጠን ነገር እንሰራለን። ያው ከዚህ በፊት የተውናቸው ነገሮች አሉ። ከዚህ በፊት ውሃ ስናመጣ፣ አትክልት ስናጠጣ ተሸክምና ጀሪካን ውሃ የሚያፈስብን ነበረ። ከዛ እንጨት ስንቆርጥ ባህር ዛፍ አለ ከአካባቢው፣ ከዛ ስንቆርጥ የመስረቅ ነገር ሆነብን እና በረሃ ወደታች ስላለ ከዛ ሄደን ያንን ቆርጠን የዛ ራሱ ያው ግዴታ ስለሆነ እንጂ መስራት ስላለብን በረሃ ራሱ ቆርጠን እንትን ያልነው ነገር ጥሩ አይደለም። ግን የተወሰኑትን ደረቅ ደረቅ ያሉትን ቆርጠን ከዛ በኋላ ጠረብንና በዛች መኪና ሰርተናል። በ mechanical system እንደዚህ እያሽከረከርናት ማለት ነው። ከዛ ሰርተን አምስት ጀሪካ ትሸከማለች። ይሄን ስናሽከረክረው በ gear ስለሆነ የሰራነው ለእኛ ቀላል ነው እና በ gear ተባዝቶ ሂዶ ፍጥነት ይቀንስና ኃይል ይጨምራል። ከዛ የዛኔ ያቺ መኪና ሽቅ ቤት ምንም አትልም፣ ዝም ብላ ትሄዳለች። እኛ ቁጭ ብለን ውሃ እያማለስ አትክልት እናጠጣ ነበረ። ሌላው ደግሞ ያው እኔ እዚህ በመጣሁበት ሰዓት ወንድሜ ወንድሙ ጋር ቤንዚን አልነበረ፣ በብዙ ቤንዚን ማለት ነው። እና ማታ ሲያድር ሌባ መጣ። ያን ወጥቶ ሲያባርር ሌባው ጋር የሆነ እንትን ፈራው እና ምን ማድረግ አለብኝ ብሎ ሲያስብ ከቤት ጋር እንትን አስቀመጠ፣ ሰራለት የሌባ መቆጣጠሪያ። ከዛ በኋላ እሱ ከወዲያ ለብቻው ቤት ስለሆነ ሌባው ቤንዚሉ ያለበት ከቤት ስለሆነ ልክ እዛ ሌባው ሲገባ ስልኩ ላይ ሌባ ገባ የሚል ነው ያ መቆጣጠሪያ የሰራው።
Application ነው ወይስ?
አይደለም፣ ራሱ ነው connect የሚያደርገው። ሌባው ልክ ሲገባ የሆነ የሚነካው ነገር አለ ከታች በቤቱ ትክክል ማለት ነው። ከዛ የዛኔ ስልክ ይደውልለታል። ከሌባው ስር ላይ እንትን አለበት ዲናሞ የሚሽከረከር፣ ያ ነው እንትን pressure የሚያደርግለት እንደዛ ነገር ነው። እና ግን ፈለገው ቦታ ይሁን እንትን ይላል። የዛኔ ለፖሊስ ደውሎ ሌባው ተይዟል። ሌባው ሲያዝ ደግሞ የሚታወቅ ሰው ነው። እና እንደዛ የሆነበት አሁን ቅርብ ጊዜ እንደዛ የሆነበት እንትን አለ። እና ከዛ በኋላ ደግሞ ድሮን ሰርተናል እኔና ወንድሜ።
ማለት ድሮን የካሜራ ወይስ?
ሰው አልባ ነው ለመስራት ያሰብነው። መጀመሪያ ይነሳል ምናምን ብለን ነው፣ ግን ተነስቶልናል። ምን አጋጠመን? ሞተሩን በማለንበት ሰዓት የባትሪ ችግር አጋጠመ። የባትሪ ችግር ሲያጋጥመን ባትሪውን ምን እንደሆነ አሰራሩ ለመስራት ሞከርን፣ ግን ምን የዛንን ባትሪ አሲድ ለማግኘት ቀርቶ በጣም ከባድ ነው። ማለት በእኛ አቅም የማይሰራ ስራ ነው። ሌላ የላፕቶፕ ባትሪ ፈልገን በ parallelism ለማያያዝ ሞከርን። ያም የሞተ ስለሆነ ወይም የላፕቶፕ ባትሪ ስለማይሆነው፣ ምክንያቱም ይሄ ሞተር ነው ድሮን ልንሰራበት ያልነው፣ ይሄ ኤሌክትሪክ ስለሚያመነጭ ይሄ ባትሪ ይሞታል። ስለሚሞት አያልቅም፣ ግን ያደክመዋል። ያ ማለት እሱ ያሸንፋል በኃይል ማለት ነው። የዛኔ ድሮኑ ተነስቶ እንደዚህ ይነሳና ይወድቃል። ግን እኛ ድሮን የሰራነው በጣም ከፍ አድርገን ፈለግነው ርቀት እንዲሄድ ነበር የሰራነው። ማለት ድሮኖች የሚመጡት 10,000 ሜትር ወይም 10 ኪሎ ሜትር ማለት ነው። ከ10 ኪሎ ሜትር በላይ ነው ከፍተኛ እዚህ ሀገር ያለ ድሮን የለም፣ ምናልባት የጦሮች ካልሆኑ በስተቀር። እነዛ ራሱ እስከ 300 ኪሎ ሜትር ነው የሚሰሩት። የኛ ግን እንደዛ ድሮኑ መብረሩ ቢሳካ ኑሮ መቆጣጠሪያው እስከፈለግነው ኪሎ ሜትር ይሰራል። ምንም ገደብ አይገድበውም ነበረ እና ያ በባትሪ ምክንያት ቆሟል። ወደ ሌላ ለመቀየር እና የተሻለ ስናገኝ ግን እንደቆመ አይቀርም፣ እንሰራዋለን።
ስለዚህ አሁን አቅሙ አለ፣ ያን የመስራት እንትኑ አለ።
አዎ።
በአቅም እጥረት ብቻ ነው እንጂ
አዎ፣ የተውንበት ምክንያት በአቅም ማጠር ብቻ ነው።
አሁን እሺ፣ ወደ እነዚህኞቹ ፈጠራ እንምጣና እጅ ላይ ወደ ሶስት አይነት ፈጠራዎች ያለውና እስኪ ምን ምን ናቸው እያነሳ እችኛዋ እንዲህ ትባላለች፣ ስራዋ እንዲህ ነው እያልክ አስረዳን።
አዎ፣ ፈጠራ ስንሰራው መጀመሪያ ዋነኛና ዋነኛው ነገር ችግርን አይተን ችግርን መፍታት ብቻ ነው። እና እኔ ያየሁት ነገር ደግሞ አሁን ለምሳሌ የማንጎ መውረጃ ሰርቻለሁ። ይሄንን አዎ የማንጎ መውረጃ ያየሁበት ምክንያት ቀበሌ 7 አካባቢ እኔ እሄዳለሁ እና የሆነ ሴትዮ፣ ደካማ ሴትዮ ናት፣ ማንጎ ታወርዳለች። በድንጋይ ነው እየዋረደች ያለችው። ምክንያቱም እዛ ጋር መሰቀል ስለማትችል ዲያርጋ ድንጋይ ስትወረውር ወደዚህ መጥቶ አለፈኝ ሊመታኝ። ከዛ በኋላ እኔ ተሰቅዬ አወረድኩላት ማንጎ። ከዛ ልክ እንደዛ ባረግበት ሰዓት ያንን ችግር አየሁት። ስለዚህ ሰር እያምሰለሰልኩ ስለምሄድ ከዛ በኋላ በቃ አሰብኩኝና ለምን ይሄ ነገር አይሰራም ምናምን ብዬ ከዛ በኋላ ሳስብ በቃ በሞተር እንዳልሰራው ቻርጀር ቢያደርግስ፣ ማለት ግድ ሞተር መጠቀም ያለብን ለሚያስፈልግ ነገር ነው። የማያስፈልግ ከሆነ mechanical system ይቀላል። ለማንኛቸውም ቦታ ላይ እንድንጠቀምበት ማለት ነው። እና ይቺ ነገር አሁን የምሰራው ልክ አሁን ረጅም የሚሆን ከሆነ፣ ለትልቅ ነገር ከሆነ ይሄን ማርዘም ይቻላል። ያው እኔ ቀለል እንድትለይ ብዬ ነው ይችን የሰራኋት። አሁን ይቺ ማውረድ ትችላለች። እዚህ ጋር mechanical system ነው፣ ይሄን መሳብ እና ሌላው ደግሞ በክራንች ለሚሄዱ ራሱ እቃ ማንሳት ትችላለች። ደግሞ በእጃችን መጸየፍ፣ በእጃችንን ስነከው የማንነከውን ነገር ደግሞ ያንን አንስተን ሊያርገን ወደ ሌላ መጣል ትችላለን። የማንጎ ማውረጃውና ያው በእጃችን የማንነካው አንድ አይሆንም። የተሰራው ስራ ለየራሱ ይሰራለታልና በዚህ መልኩ ማለት ነው። ይችኛዋ ደግሞ የሌባ መቆጣጠሪያ ናት። ያው ይቺ ሀሳብ የመጣችው ከብራዘሬ ነው። እሱ ያንን ሲይዘው ከዛ መጀመሪያ ይሄ እንትን አልኩት፣ በስልክ ነው፣ እኔ እዚህ ነኝ። ከዛ በኋላ የዛንኛው ተንቀሳቃሽ አይደለም፣ በቤት ስለማያንቀሳቅሰው ከዛ በኋላ እኔ ፕሮጀክት ላረጋት ነው አልኩትና ከዛ በኋላ ይችን እንዲደውል ለምን አናረጋትም እዛው ድምጽ ከሚወጣ ምናምን አልኩትና ከዛ በኋላ ይችን ሰራዋት። ይቺ ልክ እንደ ቤት ላይ ትገጠማለች። እሱ ዛ ሌባ ፖሊስ እንደያዘባት ማለት ነው። አሁን የጎደላት ነገር እዚህ ጋር ስልክ ነው፣ ግን ቤት የተኛ ሰው መቀስቀስ ትችላለች። አሁን ይሄ ልክ በር ነው። በሩን ሳይከፍት ሌባ መግባት አይችልም። ምክንያቱም ይሄን ግድግዳ ሰብሮ አይገባም። ይሄን ግድግዳ ሰብሮ ሲቆፈቁ ስለሚሰሙት ማለት ነው። በሯን ግን ቀስ ብሎ ቁልፍ የማይድነው ሌባ ስለመጣ አሁን በሆነ ነገር ወይ በተመሳሳይ ምናምን ቁልፏን ሊከፍት ነው። ግን ቁልፏን ሲከፍት እዚህ ጋር ሳይቆም እዚህ ጋር እንዲህ ተመድሮ አይከፍትም። ምክንያቱም አይደርሰውም። ይቺ በትንሿ ሞዴል ስለሆነች ነው። ልክ እዚህ ጋር በቆሙበት ሰዓት ከስር connect ታደርጋለች። Connect ባረገች ሰዓት ነው እዚህ ጋር የሚገባው። ያው ይሄ ለእንትን ብንጠቀም ይሻላል ብዬ እኔ ከርቀትም ሲመጣ በ sensor ማድረግ ይቻላል። ግን sensor ኦች ብዙ ጊዜ አሁን የውጭ ምርት ወደኛ ሲመጣ በብዛት ጥራት ያለው እቃ ይመጣ። Sensor ኦች ከጊዜ በኋላ ይቃጠላሉ። የዛኔ ሲቃጠሉ ያ ነገር ቆመ ማለት ነው። ያ ነገር ቆመ ማለት ደግሞ ያው አይሰራም። አዎ፣ ግን original sensor ቢገኝ አሪፍ ይሆን ነበረ። ማለት ከርቀት እንትን ይለው ከዚህ የበለጠ አሪፍ ይሆን ነበረ። አሁን ይሄ እንግዲህ እዚህ ጋር ሲቆም ነው እንትን የሚለው፣ እዚህ የሚያበራ እንዲታይ ነው። ስለዚህ ከሌባው ጋርም ጠብ ያስፈልግ ራሱ ሸኝቶ ይሄዳል። ተነስተ ራሱ ድምፁን ሲሰማው ይሄዳል። መነሳት የሚያስፈልግ በቃ ወደ ውጭ ወደ ውስጥም ወደ ውጭም ስለሆነ አካባቢ dorm አካባቢ ራሱ ቢሆን እነዛ ይሰሙታል። መቼም ሌባ አምቡላንስ እየጮኸ ስለማይቆም ማለት ነው።
On off የምታደርገው ለምሳሌ ማንኛውም ሰው ጎረቤት ባለፈ ቁጥር ምናምን አይረብሽም ይሄ ነገር?
ጎረቤት ማታ ማታ ነው የሚደረገው፣ ወይም ግቢ በሌለበት ሰዓት።
ይሄን አለው እዚህ ጋር ታጠፋለታለህ። እዚህ ጋር on off አለው ያው። ሌላው ደግሞ ይሄ ነገር ነው። ይሄ ነገር ደግሞ የተሰራበት ምክንያት vacuum cleaner የሚባል ማሽን አለ። እሱን ሰራሁት። እሱን ሰራው vacuum cleaner በአየር አማካኝነት ነው የሚስበው። በጣም ትልቅ የሆነ ሞተር ካልሆነ፣ ትልቅ RPM የሚሽከረከር ሞተር ካልሆነ ከባድ ነገሮችን አይመጥም፣ አያነሳም። ስለዚህ ለመጥረጊያ ትንሽ ያስቸግራል። የሆነ ቀላል ነገሮች የጣውላ ቤት ምናምን አካባቢ ለመጠቀም ካልሆነ በስተቀር ለዛ ለማድረግ ስለሚያስቸግር ያንን ከሰራው በኋላ እንደገና ቀየርኩት ወደዚህ። ወደዚህ ስቀይረው ይሄ ሞተር ከስር አለው፣ ልክ የመጥረጊያ እንትን ሆኖ እንደዚህ ነው የሚያደርገው የሚሽከረከረው። እንደዚህ ሲሽከረከር ወደ ውስጥ ያስገባል ቆሻሻ፣ እንደዚህኛው ሲሽከረከር ደግሞ ያስወጣል፣ ያስፈነጥራል ማለት ነው። ስለዚህ ይሄን የከለልኩበት ምክንያት ወደ ሲያሽከረክር ተፈነጣጥሮ እየመጣ ነው ይታያል። ይሄ የሚሽከረከረው እና ሲያሽከረክረው ወደዚህ ያስገባዋል። ይችኛዋ የእንትን ቅርጽ ናት፣ ተመሬት ላይ ትለጠፋለች። ከዛ ከዚህ ጋር ትይዛትና እያንቀሳቀስክ እንደዚህ መጠቀም። እዚህ ጋር ስዊች አላት። አዎ። አሁን ሲሰራ ለማሳየት ይችን ለምን ስቀጥል ደግሞ ይሄ ገመድ እየተቆረጠ ስለሚያስቸግር ነው በመሰካከያ ያረኩት። አሁን ይሄንን ነገር vacuum ሊስበው አይችልም። ያ ማለት ምክንያቱም ቀዳዳውን የሚደፍነዋል የሚለዋል እና ትልቅ ቆሻሻ ለማንሳት ብንፈልግ ያው ይሄ ሙሉ ለሙሉ ወደ ፕሮጀክት ስራውን ሊሰራ አይችልም፣ ግን ከዚህ ጠንከር ብሎ መሰራት አለበት። ይሄ ለሞደፊኩ ስለሆነ ማለት ነው። እዚች ጋር ስንፈልግ ሞተሩ እንዳይሞቅብን ስንፈልግ እዚች ጋር እናጠፋዋለን እጃችን ላይ። ከዛ አሁን እዚህ ጋር potentiometer ኡ አንዴ ተጨምሮ ስለሚቀር ማለት ነው። ያው ግን የሚሰራው በዚህኛው ሞተር ስለሆነ ይሄንኛው ሞተር ደግሞ RPM ፈጣን ይሆንና ኃይሉ ያንሳል። ለአየር ስለሆነ የተሰራው ማለት ነው። ግን ይሄ በ drill ሞተሮች ቢሰራ አሪፍ፣ በጣም ወደ ፕሮጀክት መቀየር ሳይሆን ወደ ዋና እንትን መቀየር ይችላል፣ ወደ ዋና ስራ።
እነዚህ ይህን ለመስራት ምን ምን ነው የሚያስፈልግ?
ይሄን ለመስራት በቃ drill፣ የ charger drill አለ፣ እሷ ነው። ሌላ ምን የምታስፈልገው ነው? ጎማ ነገሮች ምናምን ያስፈልገዋል። እና ይሄ እንደዚህ አይነት ምናምን ይሄ በቀላሉ ይገኛል። ዋናው ግን ዲናሞ ነው።
ከወዳደቁ ነገሮች ነው የሰራው።
አዎ፣ ይሄንን ከሞተሩ በስተቀር ሌላው የወዳደ የማይፈለግ ነገር ነው። በአሁኑ ጊዜ የማይፈለግ የለም። ያው ቀለል ያለ አንተ ታገኘዋለህ ቢያንስ። ይሄ ራሱ በስንት ጣር ነው ተፈልጎ የሚገኘው።
እሷ እዛው ላይ እንዳለች
ይችኛዋ ጀልባ ናት። አሁን ላይ ግን ይችን እየሄደች መሞከር አንችልም።
አይ ምንድን ናት ጥቅሟን አገልግሎቷን ንገረን።
ጥቅሟ ይቺ ለምሳሌ አሁን ውጮች እየሰሩ ያሉት ማለት ነው፣ ሹፌር አያስፈልገውም ራሱ።
ምን ጀልባ?
አዎ፣ ይጭኑለታል ኮንቲነር። ከዛ በኋላ ራሳቸው ላይ ሳተላይት አላቸው፣ መሪ ሳተላይት፣ ራሳቸው ኮምፒውተር ላይ ሆነው ወደ ፈለጉበት ሀገር ይላላኩበታል። እሱ ያው እነሱ ሰርተውታል፣ ወደኛ ግን አልመጣም። እኛ መርከብ አለን፣ ግን የኛ መርከብ ሹፌር ነው እያንቀሳቀሰው ያለ።
ሹፌር ባንቀሳቀሰበት ሰዓት የውሃ ሌቦች አሉ። የአየር ኃይል የሚባል አሁን የተቋቋመበት ምክንያት መርከቦች ስለሚዘረፍ ነው። ግን ይሄ አሁን ለምሳሌ ባንቀሳቀስክበት ሰዓት ካሜራ ስለሌለው ከወዲያ የሚመጡበትን አቅጣጫ ታያለህ። ከዛ ወይ በሄሊኮፕተር ወይ በምን የሆነ ሰው ትልካለህ ማለት ነው። አንደኛው ነገር ደግሞ፣ ሁለተኛው ነገር ደግሞ ይሄንን ልከን የሆነ ነገር መጎብኘት ብንፈልግ ወደዛው እንትን ማለት እንችላለን። ግን ያው የእቃ ማጠን እንጂ ሌላም ነገር ብዙ እሰራ ነበረ በጣም ብዙ። ግን ብዙ ብለው ሳይሆን ማሰብ ያለብህ መጀመሪያ የሚቀድመውን ነገር አስቀድመህ መስራት ነው። ባለ መጠን ማለት ነው። ያኔ ይሄን ባለ አቅም ነው የሰራሁት።
ስለዚህ ይሄ ሰው አልባ መርከብ ነው ማለት ነው።
አዎ፣ ሰው አልባ ነው። ያው remote እዚህ ጋር remote የሚሽከረከርበት ምክንያት ያው remote እዚህ ጋር ስለሌለው connector፣ ግን remote ሲገጠምለት remote ነው የሚጠበቅብን የዚችን connect ማድረግ ነው። ይችኛዋን ሞተር ማለት ነው። ይታታል ትሽከረከራለች። ወደዚህኛው ስንፈልግ ወደዛ እንደዚህ በሆነ ሰዓት ወደፊት ነው የሚሄድ። ልክ እንደዚህኛው ወደዚህኛው ሲያሽከረክረው ደግሞ ወደዚህኛው ዙሪያ ያመጣዋል። ወደዚህኛው ብትፈልግ ግን ወደዚህም ብቻ ማድረግ ትችላለህ። እንዲያዞረ መጨረስ ትችላለህ። አንድ ጊዜ ባህር ላይ ስለሆነ ያው ጠባብ ላይ ጀልባ ምናምን መርከብ አካባቢ ባለበት ወደዚህኛው መርከብ ቢኖር ወደዚህኛው ትቀየራል። አዎ፣ ይሄኛው ሞተሩ በቃ ቀጥታ ለመሄድ ነው ሲሰራ። Driver ደግሞ ቀይረው driver ይሄ ውድ ስለሆነ የዚህ ስለሆነ ለአንድ driver፣ ለአንድ ሞተር አንድ driver ነው። ስለዚህ እየቀየርክ መጠቀም ይቻላል። ያው ከመግዛት ይሻላል።